ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተስ እንዴት ናችሁ? በያላችሁበት የዓለም ዳርቻ የአላህ ሰላም እዝነት አይለያችሁ። የማከብራችሁ የምወዳችሁ ቤተሰቦቼ ለማንኛውም ነገር like ም ስለምታደርጉ share ም ስለምታደርጉልኝ ስለ አስተያየታችሁም እጅግ በጣም አመሰግናለሁ። በመቀጠል ዛሬ ደግሞ በአዲስ ቪዲዮ ለእናንተ ይጠቅማል ብዬ ባሰብኩት ቪዲዮ መጥቻለሁኝ። መጀመሪያ ስትገቡ like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ፣ share ማድረግ የምትችሉ እህቶች ደግሞ share እያደረጋችሁ አበረታቱ። በቅንነት ማለት ነው፣ በመልካም አስተሳሰብ፣ በቀን አስተሳሰባችሁ ማለት ነው። እና ውዶቼ ዛሬ ምን መሰላችሁ የምሰራላችሁ ቪዲዮ ከእስከ ዛሬው ለየት ያለ ነው። እጅግ በጣም ይጠቅማችኋል ብዬ ያሰብኩት ቪዲዮ ነው። ደግሞም ይጠቅማችኋል ኢንሻአላህ። ለምን አንዳንድ ጊዜ ከቤት ስንወጣና ቤት ሆነን እያለን የምናደርጋቸው ነገሮች ይለያያሉ። ቀላል መስሎ ሊታየን ይችላል ከቤት ሳለን፣ ከቤት ስንወጣ ደግሞ እጅግ በጣም ሊደናገረን ይችላል ማለት ነው። ያ ከመሆኑ በፊት ከጆርዳን ሊሆን ይችላል፣ ከሳኡዲ ሊሆን ይችላል፣ ከዱባይ እንዲሁም ከሌላ የአረብ ሀገራት ኮንትራት ቤት ኖራችሁ ወደ ሀገራችሁ መመለስ የፈለጋችሁ እህቶች አዳምጡኝ ማለት ነው። በትዕግስት አዳምጡኝ። ትዕግስት ወሳኝ ነው። ቪዲዮውን ጀምራችሁ ወይም ደግሞ እያቆራረጣችሁ አትስሙት። ለምን መረጃው ስለሚጠቅማችሁ ስለማቀኔ ምናልባት በዚህ ሁኔታ ግራ የተጋባችሁ እንዴት ማድረግ እንችላለን የምትሉ እህቶች ልትኖሩ ትችላላችሁ። እሱ ደግሞ ላይ እጅግ በጣም ሊጠቅማችሁ ይችላል። የምሰራው ቪዲዮ ትዕግስት አድርጋችሁ አዳምጡኝ። ለሌሎች እህቶች ደግሞ እናንተ ሰምታችሁ ሌሎች እህቶች እንዲሰሙት share አድርጉት በተለያየ ሚዲያ ማለት ነው። እና ምን መሰላችሁ ዛሬ ኮንትራት ቤት ስትሰሩ ኑራችሁ ወደ ሀገራችሁ ልትመጡ አስባችሁ ኪሎ ማወቅ የፈለጋችሁ፣ አጠቃላይ ስላመጣጡ ማወቅ የፈለጋችሁ አዳምጡኝ፣ እስከ መጨረሻው አወራችኋለሁኝ። ትጠቀሙበታላችሁ ብዬ አስባለሁ ማለት ነው። ምን መሰላችሁ እኔ የመጣው አመትም ሆነ አሁን ብዙ ልዩነት የለውም። ኮንትራት ቤት የሚሰሩ ልጆች ብዙ ልዩነት የለውም። እኔ ስመጣ ምን ሆነ መሰላችሁ ሁለት ሻንጣ፣ አንድ ያነሳለች ኮምፎርቱ ደግሞ ለብቻ ይዤ ነበር ማለት ነው። ከዛ እነሱ የሚቆርጡት በተቆራራጭ አየር ለምሳሌ ከዱባይ ሳኡዲ ደርሶ እንደገና ወደ ኢትዮጵያ ወይም ተሳኡዲ ዱባይ ደርሶ እንደገና ኢትዮጵያ የሚመጣው ይሄ ኪሎ ቀነስ ሊያደርግ ይችላል። Directly ከኢትዮጵያ ወደ ፈለገበት አረብ ሀገራት የሚሄድ ከሆነ ደግሞ የተሻለ ሊሆን ይችላል። ትራንስፖርቱም ብዙ አስቸጋሪ ላይሆን ይችላል። እዛ እነዚህን የነገርኳችሁን ሻንጣዎች ይዣለሁኝ። ስንት ኪሎ መያዝ እንዳለብኝ አላቅም፣ ግን የኔ ሰዎች ያው ክፉ አይደሉም፣ ጥሩ ሰዎች ናቸው። ቀጥታ ልጁ የሽማግሌ ነው። እኔ የምሰራባቸው ሽማግሌዎች ናቸው። ልጆቹ አሉ። አንደኛው ልጅ ይዞኝ ሄዴ፣ በመኪና ይዞኝ ሄዴ፣ ሻንጣቸውን ሁሉም ይዤ ሄድኩኝ። እንዳለ ወላሂ ወረድን ተመኪና አረብያውን አመጣ። ሁሉንም ሻንጣዎችን አነባበረ። በአረብያ ራሱ እየገፋ እኔ ከኋላ ከኋላ እንደውም ቪዲዮ አድርጌው ወላሂ ቪዲዮ አድርጌው ቀሚሱን ለብሶ እሱ ከፊት ተፊት የኔን እንትን ሻንጣ እየገፋ ቤተሰቦችን አሳይቻቸዋለሁኝ። እናቴ እንደውም በጣም ደስ ብሎ አስመርቀው ነበረ። እሱ ቀሚሱን ለብሶ በአረብያውን የኔን ሻንጣ ረትቦ ይዞ ሲሄድ እኔ ተኋላ ፎቶ ቪዲዮ አነሳሁት ማለት ነው። አሁን በቅርብ ነው የጠፋብኝ። ከዛ ኪሎ በለጠብኝ፣ ኪሎ በለጠብኝ። እኔ ምን ይባል ይጣል ምን ይባል ምን ይባል በሰዓቱ አላቅም። እሱ ላያውቅ ይችላል። እዛ ኤርፖርት ውስጥ የቆሻሻ ማጠራቀሚያ ልብሶች ምናምን አለ፣ በየቦታው አለ። አውጥቶ መጣል ይቻላል። ኪሎ ተበዛባችሁ። ለምን አሁን ላይ ብር ስለለመዱ እነዛ የሚያሳልፉት 1 ኪሎ እንትን 2 ኪሎ፣ በፊት 1 ኪሎ ችግር የለውም በጣም ታልበዛ ማሳለፍ ይቻላል ይባል ነበረ። አሁን ግን እነሱም ብር ስለለመዱ አያሳልፉላችሁም። 1ም ኪሎ ቢሆን ላያሳልፉላችሁ ስለሚችሉ የመጀመሪያው ከቻላችሁ እዛው ስንት ኪሎ እንደተፈቀደላችሁ አረባችሁ የቆረጠችላችሁ ነው የሚወስነው ማለት ነው። ስቆርጥላችሁ ስንት ኪሎ ይዛችሁ መግባት እንደምትችሉ እነሱ ስለሚያውቁት እዛ ጠይቃችሁ አጣርታችሁ መዝኑ። ሻንጣችሁን መዝናችሁ ከተረፈባችሁ እዛው ቤት ጣሉ። ይሄ ትልቁ የመጀመሪያው ነው። በሁለተኛ ነገር ይሄ ማድረግ አልችል ብላችሁ ከበዛባችሁ፣ ኤርፖርት ገብታችሁ ከበዛባችሁ ዲርሃም ወይም ሪያል ከምትከፍሉ፣ እዛ ተገባችሁ በኋላ ያን ብር ከምትከፍሉ ምን ታደርጋላችሁ? ሻንጣችሁን ፈታችሁ የተወሰነ እናንተ መጣል የፈለጋችሁትን ነገር አውጥታችሁ እዛ ቆሻሻ ማጠራቀሚያ ሳጥን ውስጥ መጣል ትችላላችሁ። ብር ተምትከፍሉ ማለት ነው። የዛ ሀገር ልብስ ሲጀመር ማለት ነው ዝመቶ አያገለግልም፣ አያምርባችሁ፣ አያገለግላችሁ። በቃ ምንድነው የሚመስለው መሰላችሁ እዛ ምክንያቱም ትኩሳት አለ፣ ብዙ ነገር አለ እዛ ሁሉ ነገር ተጠብቆለት ስለሚኖር ምናልባት ደህና ነው። ከአንድ ቀንም በላይ ስለማይለበስ እዛ አንድ ቀን ለብሳችሁ በማግስቱ አውጥታችሁ ሸዋር ወስዳችሁ አውጥታችሁ ትቀይራላችሁ። ከተቻለ ትተኩሳላችሁ። እዚህ ደግሞ ይሄንን አያገኝም። ስለዚህ እዚህ መታችሁ ከዛ ይዛችሁ የመጣችሁት ልብስ እንዲያው ብር አውጥታችሁ ከምትገዙ፣ ከገዛችሁም በኋላ ደግሞ እዛው የለበሳችሁትን ለብሳችሁ እዛው ጥላችሁ ተኪሎ የሚያልፍ ነገር ባትይዙ፣ እዚህ ለብሳችሁ ስታወጡት ልክ ከብት ያላመጠው ነው የሚመስለው። ከብት ያላመጠው ልብስ ብሎ ጭምድድድ ብሎ በጣም ነው የሚያስጠላው፣ አያገለግልም። እዛ የምትገዙበትን ልብስ እዚህ መታችሁ መንዝራችሁ የተሻለ ልብስ ወይም ቅያሬ ልብስ ሊገዛላችሁ ይችላል። ይሄንን አታድርጉ። የመጀመሪያ እንትኔ ብዙ ከአረብ ሀገር ልብስ ሰብስባችሁ ባትመጡ፣ እዛ ቤት እንደዚሁ መዝናችሁ መምጣት ታልቻላችሁ፣ እዛ ሲበዛባችሁ ብር ላለመክፈል እዛ ወጥታችሁ መጣል ትችላላችሁ። እኔ ግን እንዴት ድሉ በዛብኝ፣ ኪሎ በዛብኝ። ከዛ ምን አረኩኝ? ሰውየው ስለሆነ ልዩ ስለሆነ ያስመዘነልኝ በዛ እንቲ ማገሰርት ያጦይባ ምንም ነገር አንቺ እንትን አላልሽም እከፍላለሁ ብሎ ወላሂ 740 ዲርሃም ከፍሎልኛል ልጁ ማለት ነው። ስጦታ ብሎ መጀመሪያ ቤት 500 ሰጥቶኛል። ከዛ በኋላ እዛ ደግሞ ሲበዛብኝ 740 ብር ወላሂ ከፈለልኝ ማለት ነው። ግን አይባልም እንጂ ለእኔ ብሎ እንዳይቀርብሽ ብሎ የከፈለው ብር እኔም ትዝ አይለኝም። በእርግጥ እኔም ያቺ የቋጠርኳት ነገር እንዲትመጣልኝ እንጂ ብሩን አላስተውልም። ግን ያ 740 ብር እዚህ ቢመጣ ዲርሃም እዚህ ቢመጣ ብዙ ነገር ያደርግልኝ ነበረ፣ ብዙ ነገር ያደርግልኝ ነበረ። ግን ደግሞ አላህ ጀዛውን ይክፈለው እንደዛ ያደረገልኝ። ምንም ነገር ሳይቀነስ ይዤ መጣሁ። ወርቅ ብትሉ ስልክ ብትሉ የፈለጋችሁትን መያዝ ትችላላችሁ። ይፈተሻል ምናምን። የኮንትራት ቤት ሻንጣ አይፈተሽም። እኔ ኮንትራት ነኝ ብለሽ ሚዛን ብቻ እንዳይበልጥብሽ ሚዛንሽን መጀመሪያ ማስተካከል፣ አላምዛ ሲመዘን ሲበልጥብሽ ወደዛ ወደ ጎን ሄደሽ ፍትት አድርገሽ ሻንጣሽን ተረተብሽ ውስጥ የማትፈልጊውን በጣም የማትፈልጊያቸውን መረጥ መረጥ አድርገሽ ጥለሽ አስመዝነሽ ማለፍ። ከዛ ውጭ ግን አዲስ አበባ ኤርፖርት አብዛኛውን የዱባይ ኤርፖርት ውስጥ ነጋዴ ይበልጣል። አየር ላይ ነጋዴ አብዛኛውን ዱባይ ተመላላሽ ነጋዴ ብዙ አለ። ብዙውን ጊዜ እኔ የመጣሁበት አየር የነጋዴ ነበረ። ላስፈትሽ ለካ የምትመላለስ ልጅ እንደኔ ኮንትራት ነበረች። እሷ ስለምታውቀው እኔ ቆምኩኝ እንደነሱ ላስፈትሽ ማለት ነው። መቼም ሰው ተውት፣ አንቺ ኮንትራት አይደለሽ እንዳታስፈትሽ ኮንትራት ነኝ ብለሽ ለፊ ምናምን አለች ማለት ነው። ከዛ ያ ነጋዴ ሁላ ወክ ብሎ ሌሊቱን እዛ ሲያስፈትሽ ነው የሚያድረው። እኔ ላጥ ብዬ ልክ እንደወረድኩት አየር እችን ሰማሁኝ። ሻንጣዬን ብድግ ብድግ አድርጌ በሩ ወንድሜ ይጠብቀኛል። እንደዛ አድርጌ አለፍኩኝ ማለት ነው። ምንድን ነው ያልሽው? በቃል ሊጠይቁሽ ይችላሉ። ምንም የለኝም፣ ስልክ ምንም የለኝም፣ ልብስ ነው በቃ ልብስ ቅያሬ ልብሴ ነው ብለሽ ታልፊያለሽ። በውጭ ግን ተፈለግሽ በቦርሳሽን በእጅ ቦርሳሽን መያዝ ትችያለሽ። ስልክሽ እንትን ትልቅ ሻንጣሽም ውስጥ እንትን ብለሽ መያዝ ትችያለሽ ማለት ነው። አብዛኛውን ጫማና ስልክ ነው ይቀርጻሉ የሚባለው እናንተ ኮንትራት ነን ብላችሁ የያዛችሁትን ትኬት ምልክትም ማሳየት ትችላላችሁ። አታስፈትሹ። ከዛ የተለየ ሀሳብ ወይም ግራ የተጋባችሁት አለ በ comment ጠይቁኝ፣ መልስላችኋለሁኝ። ያው ኪሎ የነገርኳችሁ መሰለኝ ትልቁ ኪሎ 46 ነው። በዛ ከተባለ በቀጥታ አየር ተቆረጡላችሁ 46 ነው፣ 23 23 ማለት ነው። አነስተኛው ኪሎ ደግሞ 20 20 ሆኖ በአጠቃላይ 40።
ይሄንን መያዝ ትችላላችሁ ተኮንትራት ቤት። በተረፈ ከዚህ በላይ እንትን ታሉ እንደሚያስከፍሏችሁ ነው። በተረፈ ደግሞ እናንተ ለጠቅላላ እውቀት ማረጋገጥ ተፈለጋችሁ Google search አድርጋችሁ ስለ ዋጋውም ሆነ ስለምንም ማወቅ ትችላላችሁ። አሁንም ሆነ በፊት የተቀየረ ነገር የለም። ኮንትራት የተፈቀደው 46 ከፍተኛ፣ ዝቅተኛ 40 ነው። በሁለት ሻንጣ ተደርጎ 20 20 ወይም 23 23 አድርጋችሁ መያዝ ትችላላችሁ። ኮንትራት ቤት ያላችሁ ሽቶ መያዝ ትችላላችሁ። እኔ ወርቅ ለብሼ ሽቶዬን በእንትን ይዤ ነው የኔ ሻንጣዎች እንዲያጋጣሚ እኔ ተሰባሪው አይነት ነው፣ ዝም ብሎ የሚቀደደው አይነት አልነበረም። እዛ አደረኩኝ የፈለኩትን ነገር ይዤ መጥቻለሁ። ግን ጓዝ አታብዙ ነው። ከዛ መታችሁ ብራችሁን ያዛርጋችሁ መታችሁ እዚህ መንዝራችሁ የፈለጋችሁትን ነገር ብትገዙ የመጀመሪያው ያዋጣችኋለሁ። በተረፈ የምትጠይቁት ነገር ካለ ጠይቁኝ፣ መልስ እሰጣችኋለሁ። የተደናገራችሁ ሌላ ምሰራላችሁ ነገር ካለ welcome ብያለሁ፣ ቶሎ አስተናግዳለሁ፣ እሰራለሁኝ። በተረፈ በጣም እጅግ አድርጌ አመሰግናለሁ ስላዳመጣችሁኝ። Share አድርጉ። ተወዳችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።